በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተባረካችሁ በክርስቶስ ደም በንጹሕ ደሙ በወርቀ ደሙ የተዋጃችሁ የተገዛችሁ ከሞት እጅ ከዘላለም ጥፋት አምልጣችሁ ወደ እግዚአብሔር መንግሥት ወደ ትልቁ ሰማይ ወደ ከፍታ ወደ ፍቅሩ መንግሥት የፈለሳችሁ የአብ ልጆች የመንፈስ ቅዱስ ልጆች የወልድ የኢየሱስ ክርስቶስ ልጆች ሁላችሁም የዳናችሁ በመዳናችሁ ደስ የሚላችሁ በመንፈስ ቅዱስ የምትለመልሙና ፍሬ የምታፈሩ ቅዱሳን ልትሆኑ የተጠራችሁ ሁላችሁ እንደምንቆያችሁ ቸርነቱ ምሕረቱ ብዙ የሆነ የአባቶቻችን አምላክ ክብር ምስጋና ይገባዋል። እንኳን ለትልቁ ጾማችን ለመግቢያ አደረሰን አደረሳችሁ። እንግዲህ በዚህ በጾም መግቢያችን ላይ በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ስለ ጌታችን ማርቆስ የጻፈው መልእክት አለ። ምንድን ነው የሚለው? መንፈስም ወደ ምድረ በዳ ወሰደው፣ በምድረ በዳም 40 ቀን ቆየ። ከአራዊቶችም ጋር ነበረ፣ መላእክትም ያገለግሉት ነበር፣ ይፈተንም ነበረ ይላል። እንግዲህ የጾሙን ጊዜ ይሄን 40ውን ጾም ጌታ እንዴት እንዳሳለፈ ጠቅለል ባለ ሁኔታ ነው የገለጠው። ማርቆስ በመጽሐፋችን በወንጌል ሐሳብ ውስጥ በጣም አጭር እና ሐሳቡን ነጥብ ነጥቡን የጻፈ ወንጌላዊ ነው። የሚጽፋቸው መልእክቶች አጠቃላይ የመልእክቱን ሐሳብ በአጫጭር ቃላት በመግለጽ የሚታወቅ ወንጌላዊ ነው ማርቆስ። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ ከታጨቁ ሐሳቦች ውስጥ 40ው ቀን ከጌታችን ከኢየሱስ ክርስቶስ ጾም ጋራ እንዴት ሆኖ እንዳለፈ ነው የምናየውና ወደ ምድረ በዳ መንፈስ ነው የወሰደው እና ለመጾም ወደ ምድረ በዳ ሲሄድ በስሜት አይደለም የወጣው፣ በመንፈስ ለመጾም ነው የተነሳው። እና የመጀመሪያው ሐሳብ የምንጾመው ጾም በልማድ ምግብን በመተው በጣም በቀላሉ መንገድ ብቻ ሳይሆን መንፈሳችንም እንዲሳተፍበት ስለሚያስፈልግ ነው። ምግብን መቀየር፣ ስብን መተው፣ ጮማን መተው ልንችል እንችላለን። ማንኛውም ሰው ይሄን ያደርጋል። እንኳን እኛ ቡዲስቶች እንኳን ሳይቀሩ ከምግብ ከጥሉላት ከላሞች ከከብቶች ስጋ ርቀው እድሜ ዘመናቸውን ይኖራሉ። ይህም ማድረግ ከባድ ላይሆን ይችላል። በስጋ ማንም ያደርገዋል። በስጋ የሚቻለውን አድርገን ጾመናል ብለን እንዳናስብ ነው። ጾማችን በመንፈስ ነው መሆን ያለበት። ምን ማለት ነው? መንፈሳችንም ይሄ ከዓለም ጋር ተሳትፎ የሚያደርግ መንፈስ አለን። የዚህን ዓለም መንፈስ መናፍስት አሰራር የሚጋራ መንፈስ አለን። ስጋችን አፈር ያበቀለውን እየመረጠ እንደሚመገብ መንፈሳችንም ዓለም ያበቀለውን እየመረጠ ይመገባል። በመንፈሳችን ከዓለም ሙዚቃ ጋር ከዓለም ርኩሰት ጋር እንደሰታለን። ከዓለም ፖለቲካ ከዘመናዊ ሐሜቶች ጋር እንሳተፋለን። በዚህ ምክንያት ተሳዳቢዎች እና በጣም ቂመኞች እንሆናለን። እንደዚህ አይነት የመንፈስ ውጊያ ሲፈጠርብን መንፈሳችንም ሊጨምር ሊጾም እንደሚገባ ማሳሰብ ያስፈልጋል። እግዚአብሔር ልጆች፣ አንድ በመንግስት መስሪያ ቤት የሚሰራ አዲስ አበባ ኢትዮጵያ ውስጥ አንድ ሰው ከዚህ ቀደም በዚህ ጉዳይ ላይ ሀሳብ ሰጥቶኝ ነበር። የእግዚአብሔር ሰው ነው። በጣም ወደ እግዚአብሔር የሚቀር ቤተክርስቲያን የማይቀር የጠንካራ ከሚባል ሰዎች የሚመደብ ነው። መንፈሱ በጣም ወደ እግዚአብሔር መሄድ የሚወድ ነው። ብዙ ሰዓት ይጾማል። እንደሚነግረኝ የሚጾመው እስከ 9 ሰዓት እስከ 10 ሰዓት ይጾማል። የሚመገበው በእፍኝ የተጨበጠ ሽምብራ ነው። እንደዚህ አድርጎ የሚተጋ ጎልማሳ ነው እና እኔ በጣም አስገራሚ ነኝ አለ። በስራ ቦታዬ በምሰራበት ቦታ ሰዎች በማልፈልገው ሁኔታ በእኔ ይገረማሉና መጾሜን እንኳን መደበቅ ያቅተኛል አለ። ግን በቃ መጾም ደግሞ ስለምፈልግ ጨክኜ ጾማለሁ አለና ፈተናዬ ግን ምንድን ነው? ባለኝ ትርፍ ሰዓት በዩቲዩብ የሚተላለፉ የዓለም ሁኔታ፣ የሀገራችን የፖለቲካ ሁኔታ፣ እነዚህ ነገሮች በትጋት እከታተላለሁ። ይህንንም የማደርገው ሀገሬን ስለምወድ ነው አለና በዚህ ምክንያት መንፈሴ በጣም ይረክሳል አለ።
አንዳንዴ ራሴን እወቅሳለሁ። በቃ በስጋዬ ተርቤ በጣም በጾም በጣም ደክሜ በመንፈሴ ግን ስራገም ውላለሁ አለ። አንዱን ፖለቲከኛ በልቤ ሲረግም፣ አንዱን ሳማ፣ አንዱ ላይ ስፈርድ ነው የምውለው አለ። እና በቃ ሰውነቴ ልክ እንዳይደለ ይሰማኛል፣ ምን ማድረግ አለብኝ ብሎ ነው እንደዚህ ስናወራ የነበረው። እና ምን ልላችሁ ነው፣ ይሄ የመንፈስ ስብ እየቆረጡ የስጋን ስብ መተው ጾም አይደለም ነው። ጌታ ወደ ምድረ በዳ ነው የሄደው። ምድረ በዳ እኮ ማለት ይኸውላችሁ ሬዲዮ የሌለበት፣ ቲቪ የሌለበት፣ ዘፈን የሌለበት፣ መጠጥ የሌለበት፣ እንጀራ እንኳን ሳይቀር ምግበ ስጋ እንኳን የሌለበት፣ ድንጋይ ብቻ የሞላበት ቦታ ነው የሄደው። ጾም ማለት እንግዲህ ዙሪያን እንደዚህ ምድረ በዳ ማድረግ ነው። የምንረክስበትን ለፍርድም፣ ለርኩሰትም፣ ለኃጢአትም፣ ለምኞትም እንድንጋለጥ ከሚያደርጉን አካባቢዎች ራሳችንን መውሰድ ነው፣ መከለል ነው። እኛም ወደ ራሳችን ምድረ በዳ መግባትና መለማመድ አለብን። አሁን የምንጾመው ጾም ማንኛውም ሰው እንደሚጾመው ጾም እንጾም ብለን ካለን ቀጥሉ፣ ምንም ችግር የለም። ግን መንፈሳዊ ጥቅም ያለውና መንፈሳዊ ድል ያለውን ጾም መጾም የምትፈልጉ ቤተሰቦቼ ግን በደንብ መስማት አለባችሁ። እና የለመዳችኋቸውን ወደ ጆሯችሁ የሚገቡትን ከመስማት ተጠበቁ፣ እንዴት እንድሰሙ ተጠበቁ የሚለውን የጌታን ቃል አስቡ። መንፈስ ራሱ እንጀራ መብላት የለበትም። የሐሜት እንጀራ፣ የፍርድ እንጀራ፣ የቁጣ እንጀራ፣ የንዴት እንጀራ እየበላን የጾምን ጾመና ማለት የለብንም። ስለዚህ ይሄ በመንፈስ ነው ወደ ምድረ በዳችን መሄድ ያለብን ነው። አሁን እኛ diet ማስተካከል አይደለም የኛ ስራ፣ የኛ ጾም የከበረ ጾም ነው። ለምን? ጌታችን ያከበረውና የጾመው ጾም ነው ምንጾመው። የጌታ መንገድ ነው ይሄ መንገድ። ስለዚህ የጌታ መንገድ እንደ ዮሐንስ ስብከት ልንጠርገው ይገባል። በጌታ መንገድ ላይ የተቀመጠውን የልማድ እንቅፋት ማንሳት አለብን። ስለዚህ እስቲ ዙሪያችሁን በደንብ አጽዱት። የማይጠቅማችሁን ፊልም ዝጉ። የማይጠቅማችሁን የፖለቲካ ሀተታ ዝጉ። የማይጠቅማችሁን የሐሜትና የቧልት የፌዝ ቋንቋዎችን ከራሳችሁ አርቁ። በእነዚህ 55 ቀናት መንፈሳችሁን መግቡ። ዝም ብላችሁ የመንፈስ መግቦትን የሚሰጧችሁን ጠንካራ ትምህርቶች እያዳመጣችሁ ራሳችሁን አበርቱ። ሌላው የምመክራችሁ ምንድን ነው? የእግዚአብሔር ቃል ውስጥ የተደበቁትንም ሐሜቶች አታዳምጡ። አሁን ሰይጣን በተለያየ ዘርፍ ነው የቆመው። መንፈሳዊም ለምድ ለብሶ ቆሟል። ደግሞም በዓለምም በግልጽ ፖለቲከኛ መስሎ ቆሟል። በሁሉም አቅጣጫ ተቆርቋሪና አናዳጅ ሆኖ ልባችሁ መንፈሳችሁን ያረክሳል። መንፈሳዊ ቤትም ስትሄዱ በስመ አብ ብሎ ጀምሮ ስድብንና ነቀፌታን፣ ሐሜትን፣ ቁጣን የሚቀሰቅስ ስብከት የሚሰብከውንም ስብከት አታዳምጡ። ለመንፈሳችሁ እረፍት፣ ለውስጣችሁ ኃይል የሚሰጣችሁን የወንጌልን ሐሳብ የሚነግራችሁን ሰባኪ አዳምጡ። ልባችሁን በደንብ እንድታበረቱ ማለት ነው። ይሄ እንግዲህ ከጌታችን ጉዞ የምናየው ነው። ጌታ በመንፈስ ወደ ምድረ በዳ ሄደ ነው የሚለው እና እዛም በሄደ ጊዜ ከአራዊት ጋር ነበረ ነው የሚለው ሁለተኛው ሐሳብ። አራዊት ማለት እባብና ጊንጦች፣ ተናዳፊ የምድረ በዳ አራዊቶች ናቸው። በዚህ በጌታ ጾም የጾም ተራራ አካባቢ ዝቅተኛው የእስራኤል ክፍል ነው። በኢያሪኮ ምስራቃዊ ክፍል የሚገኝ በጣም ተራራ፣ በጣም desert የሆነ ቦታ ነው። ምንም ሕይወት የማይታይበት ቦታ ነው። ዞር ዞር ደግሞ ካላችሁ ከዮርዳኖስ ማዶ ጀምሮ ያሉትን ትናንሽ ከተሞች የማየት እና የመጓጓት እድልም አላችሁ። ወደዛ ተራራ የሚወጣ ሰው ያን ከተማ እያየ ልቡ ወደ ምግቡና ወደ ምቾቱ ሊሳብ ይችላል፣ ጠንካራ ካልሆነ። ጌታ ግን በዛ ውስጥ በጥንካሬ የዛ 40 ቀን ብቻውን ከአራዊት ጋር ነው የኖረው፣ ከሚናደፉ ነፍሳት ጋር ነው የሚኖረው። እና በምትጾሙ ሰዓት የሚናደፉ ነፍሳት በዙሪያችሁ እንዳሉ ማወቅ፣ እባቦች፣ ጊንጦች እግራችሁ ስር እንዳሉ ማወቅ አለባችሁ። ምን ማለት ነው? በተለያየ መንገድ ክፉ ነገር የሚያስተምሯችሁ አጠገባችሁ ይመጣሉ። ወዳጆቻችሁ የሚመስሉ ሰዎች ልባችሁን የሚነድፉ። ለምሳሌ እናንተ አካባቢያችሁን ምድረ በዳ አድርጋችኋል በል፣ የማይጠቅማችሁን ዜናውንም ሐሜቱንም ነቀፌታውንም ዘግታችሁ በጠረጴዛችሁ ድረስ ወንበር ስበው መጥተው የሚሰጧችሁ ደግሞ አሉ። ያንን እናንተ የተዋችሁትን መንፈሳችሁ የጾመውን ጉዳይ በሳህን ይዘው የሚመጡላችሁ በነገር በሐሜት ሳህን ከነሱ ጋር እንድታወሩ፣ እንድትቆጡ፣ እንድትናደዱ፣ እንድትፈርዱ የሚያደርጓችሁ፣ በስራ ባልደረቦቻችሁ ላይ ጨከናችሁ እንድትወስኑ፣ ልክ አንድ ስህተት እንደተሰራ አድርገው ነገር የሚያቀብሏችሁ፣ እንድትቆጡ፣ በጾማችሁ ሰዓት ሰው እንድትጎዱ፣ ሰው ላይ እርምጃ እንድትወስዱ የሚያደርግ ነገር ወሬ የሚያቀብሉ ሰዎች አጠገባችሁ ይመጣሉ፣ የሚያሳስቷችሁ። ዋናው ግቡ ምንድነው? የእናንተን መንፈስ ማርከስ ነው ሰይጣን። ስለዚህ እባቦቹና አራዊቶቹ በዙሪያችን አሉ ነው። መጥፎ ነገር የሚያስተምሩ ወጣቶችን ብትሆኑ መጥፎ ነገር የሚያስለምዷችሁ በትምህርት ቤትም በተለያዩ መዝናኛ ቦታዎች drug የሚሰጧችሁ አሉ። በኬክና በተለያየ በአይስክሬም በቸኮሌት በተለያየ መንገድ የሚያለማምዷችሁ ትምህርት ቤት መጠጥን የሚያስለምዷችሁ አሉ። ማይሆን እናንተን የሚጎዱ መጠጦችን የሚሰጧችሁ አሉ። መጠንቀቅ አለባችሁ። ምድረ በዳችሁ ስትሆኑ በዙሪያችሁ ያሉ ሰዎች ሕይወታችሁ ላይ የሚያወጡትን ተጽዕኖ በደንብ መናቅ የለባችሁም። ዳዊት ምንድን ነው የሚለን? ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ትሆናለህ ይላል። ሰው ሰውን የማጣመም ችሎታ አለው። የማጣመም አቅም አለው። ሰው ሰውን abuse የማድረግ፣ ሰው ሰውን የአእምሮውን አቅም የመስበር ችሎታ አለው። ስለዚህ ሰው በጣም ትልቅ ነው። ለዚህ ነው ጌታችን ከሰዎች ተጠንቀቁ የሚለን። ከሰዎች፣ ከአራዊቶች አይደለም፣ ከአንበሶች አላለም። መጽሐፋችን ላይ እባቡንና ጊንጡን ትረግጣላችሁ ነው እንደውም የሚለው። ከሰዎች ግን ተጠበቁ ነው። እኩያ ከሆነ አንተን ከሚመስል ወዳጅ ባልንጀራ ከሚመስል ሰው ጋራ አብረህ ስትሆን መጠንቀቅ ይኖርብሃል። ስለዚህ እባቦችና ጊንጦችን መስለው የሚመጡ የሚነድፏችሁ፣ የሚያታልሏችሁ፣ በትዳራችሁ፣ በፍቅራችሁ፣ በማህበራዊ ግንኙነታችሁ፣ በጓደኞቻችሁ መካከል ጠብን የሚዘሩ፣ ሐሜት እንድታሙ የሚያደርጓችሁ፣ መንግስትን ወይም አንዱን አካል ማትፈልጉትን እዛ ላይ እንድትነሱ ቁጣ እንድትቆጡ የሚያደርጓችሁ፣ የቤተክርስቲያን መሪዎችን እንድትንቁ እንድትሰድቡ የሚያደርጓችሁ፣ በአጠቃላይ ተናግረው ተሳዳቢዎች እና በንቀት የተሞሉ ትዕቢተኞች አድርገው ሊያስቀምጧችሁ የሚሰሩ ጊንጦችና እባቦች እንዳሉ ማወቅ አለባችሁና ጌታችን የቆየው በምድረ በዳ ከእባቦች ከጊንጦች ጋር ነበር። ግን እባቦቹና ጊንጦቹ ጌታን አልነደፉትም። ከዲያብሎስም ጋር ነበር 40 ቀን ተፈተነ ይላልና ይፈተን በነበረ ሰዓት ዲያብሎስን ሁሉ አሸንፈዋል። ያው በጾማችን የማሸነፍ ኃይልና አቅም የምናገኘው ለፍላጎታችን እምቢ ስንል ነው፣ no ማለት ስንችል ነው። በጣም የሚያስገርማችሁ ነገር ዲያብሎስን ለማሸነፍ ሌላ ስጋዊ ጉልበት አያስፈልገን፣ አንችልም። በስጋዊ ጉልበት ዲያብሎስን ማሸነፍ በታትኖ ነው የሚጥለን። ምንድነው ሉቃስ 23 ላይ ጌታ የተናገረው? ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ አይደለ ያለው? እንደ ስንዴ ሊያበጥረን ይችላል በጉልበት ከሆነ። ነገር ግን በፈቃዳችን ነው ዲያብሎስን የምንቃወመው። ያዕቆብ ዲያብሎስን ተቃወሙት ከእናንተ ይርቃል፣ no በሉት ማለት ነው። እና ይፈትናችኋል በተለያየ መሻት፣ በተለያየ አሁን የለመዳችኋቸውን ክፉ ክፉ ነገሮች ባለፈው የተነጋገርናቸውን አቃጥሏቸው ያልናቸውን እንድታደርጉ ያነሳሳችኋል። መንፈሳችሁን ለማርከስ የተዋችሁትን ነውሩን፣ ብልግናውን፣ ክፋቱን፣ ሰው ላይ መነሳቱን በቃኝ ብላችሁ ተናዛችሁ የተፋችሁትን እንደገና እንድታነሱት ሊፈትናችሁ ይችላል። ድንጋይን ዳቦ እያደረገ በመብል ፍቅር ልባችሁ ሊያነደው ይችላል። በሀብት በገንዘብ ፍቅር ልባችሁን ሊፈትን ይችላል። አሁን በዚህ በጾማችሁ ሰዓት ስትሰሩ ለገንዘብ ብላችሁ ስህተት እንድትሰሩ ያደርጋችኋል። ወድቀህ ብትሰግድልኝ ይህን ዓለም እሰጥሃለሁ እያለ እናንተ ክፉ ሰርታችሁ ለማትረፍ እንድትችሉ ልባችሁን ሊያነሳሳ ይችላል። እና በጣም መጠንቀቅ አለባችሁ። ኃጢአተኛ ስለሆንክ ከመቅደሱ ጫፍ ራስን ወርውረህ ጣል የሚላችሁ ሊመጣ ይችላል። ውጣ ከእግዚአብሔር ቤት፣ ተስፋ ቁረጥ፣ አንተን አይምርህም፣ አንቺን አይምርሽም እያለ ያለማቋረጥ በምድረ በዳ ውስጥ የሚፈተነው ድምፅ ሲመጣ ቃሉን በቃል እየመለሳችሁ ራሳችሁን ማበርታት አለባችሁ። እንግዲህ የ40ው ቀን የምድረ በዳው ጾም በአጠቃላይ ከሕይወታችን ጋር ያለው ፋይዳ በጣም ብዙ ቢሆንም ጥቂቱን አሳይቻለሁ። መልካም የጾምና የሱባኤ ጊዜ ይሁንላችሁ ቤተሰቦቼ። ክፉ አይንካችሁ፣ ደግሞ ክፉ አይነካንም። ምንድን ነው የሚለን ጌታ? አይዟችሁ እኔ ዓለምን አሸንፊያታለሁ።
ደግሞም ከእናንተ ጋር ነኝ ብሏል እና ከእኛ ጋር እንደሆነ ዋስትና ስለገባልን በፍጹም መፍራት የለብንም። ተስፋም አንቆርጥም። በርትተን ጠንክረን በፊቱ መሆን ነው የሚያስፈልገው። በዚህ ጾም ብዙ ነገር እንደምትቀበሉ እንደምንቀበል ተስፋ አለኝ። ጾማችን በመንፈስም እንደሚሆን ተስፋ አለኝ። ቸርነቱ ምሕረቱ ከሁላችሁ ጋር ሁላችን ጋር ይሁን። የእያንዳንዳችሁ ዘር ይባረክ፣ የእያንዳንዳችሁ መንገድ ይባረክ። የምትነኩት ስራችሁ ሁሉ ብሩክ ይሁን። ስሙን ጠርታችሁ አታፍሩም። ኢየሱስ የተባለ ከፍ ያለ ስሙ የአብ ልጅ የድንግል ልጅ ከስሞች ሁሉ በላይ ስም ያለው አጥር ሆኖ ይጠብቃችሁ። የእናታችን የቅድስተ ቅዱሳን የእመቤታችን በረከት ከእናንተ ጋር ይሁን። ሰላም ቀሲስ።